والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب في كتاب الحج ነው ያለነው። وعن أنس رضي الله عنه قال: كان يهل منا المهل فلا ينكر عليه، ويكبر منا المكبر فلا ينكر عليه. الحديث متفق عليه. ቡኻሪ 1659ኛ ሐዲስ ሲሆን في صحيح الإمام مسلم 1285ኛ ሐዲስ ነው ይላል። ቡኻሪና ሙስሊም በስምምነት የዘገቡት ሐዲስ። من طريق محمد بن أبي بكر الثقفي أنه سأل أنس بن مالك وهما غاديان من منى إلى عرفة: كيف كنتم تصنعون في هذا اليوم مع رسول الله صلى الله عليه وسلم؟ فقال: كان يهل الحديث. እንግዲህ ተልቢያ بعد صبح يوم عرفة ይቋረጣል የሚሉ አኢማዎች አሉ። ለበይክ ማለት بالنسبة للحاج ዙልሕጃ ዘጠነኛው ቀን ሱቢሕን ሰግዶ ዓረፋ ሚና ላይ የውም ዓረፋ ማለት የዘጠነኛው ቀን ሱቢህ ተሰግዶ ተልቢያን ያቋርጣል የሚሉ አባባሎች አሉ። وهذا الحديث رد على هذا القول. አይቋረጥም ጀምረተል ዐቀባ እስከሚወረወር ድረስ صباح يوم النحر ነብያችን ሰለላሁ ዐለይሂ ወሰለም ወደፊት ይመጣል ሐዲሱን ጀምረተል ዐቀባን ወርውረው ሲጨርሱ مع آخر حصاة ነው ተልቢያውን ያቋረጡት ተብሏል። ሰዋቡም ትክክሉም እሱ ነው። ስለዚህ አነስ እብኑ ማሊክ ረዲየላሁ ዐንሁ ምን ይላሉ? ቃለ እንዳለ ካነ ነበረ ዩሂሉ ለበይክ ይል ነበር ሚና ከኛ አልሙሂሉ ለበይክ የሚል الإهلال رفع الصوت بالتلبية ከሚና ወደ ዓረፋ የዘጠነኛው ቀን ስንጓዝ ከሶሐቦች ለበይክ የሚልም ነበረ። ፈላ ዩንከሩ ዐለይህ ካል እንግዲህ ኢንካር አይደረግበትም። ፈላ ዩንኪሩ ማለት አይ ነብዩ ሰለላሁ ዐለይሂ ወሰለም ቢከስሪ ልካፊ ከቀራ ነብያችን ሰለላሁ ዐለይሂ ወሰለም ኢንካር አላረጉም። ለምን ተልቢያ ታረጋለህ ብለው ኢንካር አላረጉበትም አሉ። ወዩከብሩ ሚና ከኛ ደግሞ ይከብራል አሉ ከሰሐቦች አልሙከቢሩ የሚከብር አላሁ አክበር የሚልም አለ። ፈላ ዩንከሩ ወይ ፈላ ዩንኪሩ ዐለይህ በሱ ላይ ለምን ተክቢር ትላለህ ተብሎም ኢንካር ነቢያችን ሰለላሁ ዐለይሂ ወሰለም ኢንካር አላረጉበትም፣ ወይም ሰሐቦች እርስ በርሳቸው ኢንካር አልተደራረጉም። እንግዲህ የታወቀው ከሰሐቦች ሲራ ሱና የሚጻረርን ነገር ሲሰራ አንድ ሰው ኢንካር ያረጉበታል። من فحوى الكلام የምንረዳው ይሄንን። ይሄ ግን ሱና ስለሆነ መሽሩዕ ስለሆነ ኢንካር አልተደራረጉም። ከዛ ሐዲስ የምንረዳው ተልቢያ ሱብሕ የውም ዓረፋ ላይ እንደማያልቅ ኢላ انتهاء جمرة العقبة እንደሚቀጥል ከዛ ሐዲስ እንረዳለን። ሌላ ሰውየው ለበይክ ሲል ሐጅ ላይ ተልቢያን ብቻ ይበል አይባልም። ተልቢያ እያረገ አትናአ ተልቢያ መካከል ላይ ሌላ ዚክሮችን ቢጨምር ከተህሊል ወተክቢር ይቻላል። ለበይክ ትላለህ፣ አብዛኛው ዚክርህ ሐጅ ላይ ተልቢያ መሆን አለበት። مع التلبية لو خلطت ذكرا آخر كالتكبير እሱም መሽሩዕ ነው። ምክንያቱም ሰውየው ቅድም እንዳልነው ሙሐመድ እብኑ አቢ በክር አተቀፊ የሚባል ሰውዬ ነው አነስን የጠየቀው። እንግዲህ بعد وفاة النبي صلى الله عليه وسلم ሐጅ ሲያደርጉ አነስ ይሄ ሙሐመድ እብኑ አቢ በክር አተቀፊ የተሰኘ ታቢዒ ከአነስ ብኑ ማሊክ ጋር ከሚና ወደ ዓረፋ እየተጓዝን እያለ ሐጅ ላይ ማለት ነው ጠየቅኩት ይላል አነስ ብኑ ማሊክ። እንግዲህ الصحابة وكذلك التابعون كان لهم حرص على العلم، علم الشريعة ለማወቅ ሱናን ለማወቅ በጣም ጉጉት ስስት አላቸው። እና አነስን ምን አልኳቸው ይላል፣ በዚህን ቀን የዘጠነኛው ቀን የውም ዓረፋ ከሚና ወደ ዓረፋ ስትሄዱ አላህ መልእክተኛ ጋር ምንድን ነበር የምትሰሩት? ምንድን እያላችሁ ምን ዚክር እያላችሁ ነበር ወደ ዓረፋ የምትጓዙት ከሚና? ግን እንዳሳለፍ ነው ከሚና ወደ ዓረፋ የሚከደው ሚና ላይ ሱቢህ ተሰግዶ ፀሐይ ከወጣች በኋላ ነው ነብያችን ሰለላሁ ዐለይሂ ወሰለም ወደ ዓረፋ ያመሩት ብለናል። بعكس الدفع من جمع إلى منى እሱ ወደፊት ይመጣልናል። ቀብለ ሽሩቅ ነው ከዛ ይሄድ። ስለዚህ ምንድን ነበር የምታረጉት ነብያችን ጋር ተብለው ሲጠየቁ አነስ ለሙሐመድ ብኑ አቢ በክር ሰቀፊ ምን አሉት? አሁን ያልነውን ሐዲስ አሉት። ሶሐቦች ከሚና ወደ አረፋ ስንሄድ ነቢያችን ጋር ሰለላሁ ዐለይሂ ወሰለም ለበይክ አላሁመ ለበይክ እያለ ድምፁን ከፍ የሚያደርግ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም አጽድቀውታል። ለምን ተልቢያ ትላለህ ብለው ኢንካር አላረጉም። ከኛ መካከልም ተልቢያው ጋር ደግሞ አላሁ አክበር እያለ ሌላ ዚክር የሚያቀላቅልም ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ሰምተው አጽድቀውታል፣ ኢንካር አላረጉበትም በማለት አነስ ብኑ ማሊክ ለዚህ ታቢዒ ይህንን ሐዲስ መልስ ሰጡ። ስለዚህ ከሚና ወደ አረፋ አላህ የወፈቀው ሰው ተልቢያ አያቋርጥም። ለበይክ እያለ መሃል ላይ ሌላ ዚክሮችን ላኢላሃ ኢላላህ እያለ አላሁ አክበር እያለ መጓዝ እንደሚችል ከዚህ ሐዲስ እንረዳለን። وعن ابن عباس رضي الله عنهما قال بعثني رسول الله صلى الله عليه وسلم في الثقل أو قال في الضعفة من جمع بليل። ይህም እንግዲህ المبيت بمزدلفة ወደፊት ይመጣልናል። የሆነ ሶሐቢ ሐዲስ ዑርወት ብኑ ሙበሪስ የሚባል ሶሐቢ ሐዲስ ይመጣል። እዛ ላይ ምንለው ይኖረናል። አልሙሂም ከመድኸል እንግዲህ ቀውይ ለሆነ ሰው አረፋ ላይ ውሎ ዘጠነኛው ቀን አስረኛውን ሌሊት ሙዝደሊፋ ላይ ማሳለፍ من مناسك الحج ነው። من مناسك الحج ማለት ከሐጅ ስራዎች ከሐጅ ተግባሮች ነው። ውጁበን ነው፣ استحبابا ነው፣ ሩክንየተን ነው ይለያያሉ። ራጅሑ بعض المحققين ያረጀሑት ركن من أركان الحج ነው ብለዋል። ስለዚህ ምን ማድረግ የለበትም ሰውየው ተቅሲር ማድረግ የለበትም። አረፋ ውለን በተለይ ቀን የቆመ ሰው ከሆነ ትንሽ ከሌሊቱም ማቀላቀል አለበት ብለናል። ለይለተ ነህር ፀሐዋ ከጠለመችና የፀሐዋ ሹዓ ከጠለመ በኋላ ቀስ ብሎ ወደ ሙዝደሊፋ ይመጣና መግሪብ አይሰገድም፣ እዛ አረፋም አይሰገድ፣ መንገድም አይሰገድ። መግሪብ የሚሰገደው የት ነው? ሙዝደሊፋ ነው የሚሰገደው። ነቢያችን ሰለላሁ ዐለይሂ ወሰለም ኡሳማ ብኑ ዘይድን አፈናጠዋል ብለናል። ከአረፋ እስከ ሙዝደሊፋ መሃል ላይ ሽዕብ የሚባል እንደ ተራራ መሃል ያለ መንገድ እዛ ላይ ወረድ ብለው ተጸዳርተዋል። ነቢያችን ሰለላሁ ዐለይሂ ወሰለም ውሃ ስጠኝ አሉና ውሃ ሲያመጣላቸው ተወضአ ውዱአን ኸፊፈን ቀለል ያለ ውዱእ አረጉ። መስገድ ይፈልጋሉ እንዴ አሰላተ ብሎ ኡሳማ ሲጠይቃቸው አሰላቱ አማመክ ነቢያችን ሰለላሁ ዐለይሂ ወሰለም ያሉት እዛ አይደለም የሚሰገደው፣ የሚሰገደው የት ነው አሉ። ወደፊት ሙዝደሊፋ ስንደርስ ነው የምንሰግደው። ስለዚህ ሙዝደሊፋ ላይ ጀምዕ ይሰገዳል ብለናል። እና ቀውይ የሆነ ሰው ችግር የሌለበት ህፃን ካልሆንክ ሴት ያልሆነ ይሄ ተራ normal ሰው ሙዝደሊፋ ማደር ግዴታው ነው፣ ዋጅብ ነው። واجب من واجبات الحج። ሌሎች ደካማዎች ከሆኑ የነሱን ሐዲስ እና የነሱን ሁክም ደግሞ ይሄ አብዱላህ ብኑ አባስ ሐዲስ ሊያስተምረን ነው። وعن ابن عباس رضي الله عنهما قال عبد الله بن عباس رضي الله عنهما እንዲህ ይላሉ፣ بعثني رسول الله صلى الله عليه وسلم የአላህ መልእክተኛ ቀደም አድርገው ልከውኛል ይላል። في الثقل ሰቀልን ሲፈስር هو متاع المسافر የጉዞኛ ጓዝ ወይም ዕቃ እሱ ምን ይባላል? ሰቀል ይባላል አሉ። ዕቃው ጓዙ ጋር ቀደም አድርገው ልከውኛል ይላል። ለይለተል ሙዝደሊፈቲ نعم أو قال في الضعفة بدل في الثقل ባለው بدل أو قال في الضعفة شك من بعد الروان ضعفة ማለት እንግዲህ ደካሞች ሴቶች ጋር ቀደም አድርገው ልከውኛል አሉ እብኑ አባስ። من جمع ሙዝደሊፋ ማለት ነው። ጀምዕ لأن الناس يجتمعون فيها ጀምዕ የሙዝደሊፋ ስም ነው። ጀምዕ ከሚባለው ከሙዝደሊፋ بليل ሌሊት ልከውኛል አሉ። متفق عليه ሐዲሱ ቡኻሪ 1856ኛ ሐዲስ ሲሆን في ሙስሊም 1293ኛ ሐዲስ ነው ይላል። واللفظ لمسلم ጀምዕ ማለት ሙዝደሊፋ ማለት። ስለዚህ ከዚህ ሐዲስ የምንረዳው ምንን እንረዳለን? ህፃናት እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ወደ አኺራ ሲሄዱ አብዱላህ ብኑ አባስ ዑምራቸው ባሊግ አልሆኑም ነበር። ብዙ አቅዋሎችም ቢኖሩ አለል ቀውል ራጂህ አንድ 12 ዓመት ሞልቷቸው ወደ 13ኛ ነበረ እድሜያቸው ተብሏል። 15 ሆኗቸዋል የሚሉ ይኖራሉ። አላ ኩሊ አህዋል 15 አይሆናቸውም። እንግዲህ ምንድነው የሚመደቡት? ይሄ ሰውዬ ሙራሂቅ ይባላሉ። ወደ ህፃናት ነው የሚመደቡት አይደለም የሆነው። ባሊግ ካልሆነ ሰውየው ወደ ስቢያን ይመደባል። እና ሙዝደሊፋ እንዳድር አላረጉኝም እኔ ከህፃናቶች ስለነበርኩ ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ድንኳኑን ጓዙን ምናምኑን ቀደም አድርገው ይልኩ ነበር እንዲተከልላቸው ሚናም ሌላም ቦታ እዛ ጓዙ ጋር እኔን ቀደም ብለህ ሂድ አንተ ህፃን ነህ ብለው ልከውኛል። ወይም ደግሞ ማዕዳዓፋ ባለው ሪዋያ ደካሞች አሉ፣ ሴቶች፣ ሌሎች ደካማ አቅመ ደካማዎች ዘሕማ ስለማይችሉ ሙዝደሊፋ አድረው ጧት መጓዝ ሰው ጋር ስለማይችሉ ቀደም አድርገው ልከዋቸዋል። እነሱ ጋር ተልኬያለሁ እኔ በማለት አብዱላህ ብኑ አባስ ሐዲሱን ያስተላልፋል። ስለዚህ ከዚህ ሐዲስ የምንረዳው ቅድም ሙዝደሊፋ ወይ ጀምዕ ማደር ግደታ ነው የምንለው ሊልአቅወያ ነው። ቁዋ ላላቸው፣ ችግር ለሌለባቸው፣ ዑዝር ለሌላቸው ሙዝደሊፋ ማደር ግድ ይላል። ደካማ ሴቶች ምናምኖች ከሆኑ ህፃናቶች ደግሞ ሌሊት መጓዝ ይችላሉ። ባይሆን እንግዲህ بعد منتصف الليل የሌይሉ ሁለተኛ ግማሽ ምን ካለ በኋላ ከገባ በኋላ ያጀባብ ሌይለት እዛ ሙዝደሊፋ የሚታደረው እንግዲህ ዙልሒጃ ስንተኛው ቀን ነው እያልን ነው? 10ኛው ሌሊት ነው። የ10 ቀን ጨረቃ በስንት ሰዓት ይገባል? ከተወለደ 10 ቀን የሆነው ጨረቃ ያመሻል። አኺረ ሌይል ነው የሚገባው፣ አዋኺር አካባቢ ነው የሚገባው። ስለዚህ የኡሙ ሰለማ ሐዲስ አለ። بعد النبي صلى الله عليه وسلم እንግዲህ ነው ሐጅ አረገችው መውላዋን ወይም ባሪያዋን ስትሰግድ አመሸችና እስኪ ይልኝ ጨረቃው ገብቷል ወይ አየ አልገባም ማለት የተወሰነ ሰግዳ አሁንም ይልኝ አለ። ሲያይላት ምን አለ? ገብቷል ወቅዕ አለ። ስለዚህ ከዛ በኋላ እንግዲህ እሷም ዑዝር ስላላት بعد وقوع القمر وغروبه ነው ወደ ሚና ከሙዝደሊፋ ያመራችው ተብሏል ኡሙ ሰለማ። ይህም ያው የኒሳ ሁክም ተሰጥቶኛል እያሉ ስለሆነ አብዱላህ ብኑ አባስ አልሙሂም ዑዝር ያለው ضعيف የሆነ ሴቶች የሌሊቱ ሁለተኛው ግማሽ ከገባ በኋላ አኺረ ሌይል ላይ ከሙዝደሊፋ ወደ ሚና መሄድ እንደሚችሉ ሙተፈቅ ዐለይህ ከሆነው ከአብዱላህ ብኑ አባስ ሐዲስ እንረዳለን። ሌላ አቅወያዎች እዛው አድረው ሱቢህ እዛው ሰግደው መሽዓር አልሐራም የሚባለው ቆመው ዱዓ አድርገው ወለል ሲል ከዛ በኋላ ነው ወደ ሚና የሚመጡት። وعن عائشة رضي الله عنها قالت استأذنت سودة رسول الله صلى الله عليه وسلم ليلة المزدلفة أن تدفع قبله وكانت ثبطة تعني ثقيلة فأذن لها. متفق عليهما ይላል። متفق عليه የኢብኑ አባስን متفق عليه ብሎታል ራሱን ችሎ። ያንን ሳይል ቢሆን متفق عليهما ይቻል ነበር። ይሄ متفق عليه ይበቃዋል። الحديث صحيح رواه البخاري 1680ኛ ሐዲስ ነው ይላል። ومسلم 1290ኛ 1290 90 و200 وألف። ስለዚህ ይህም የዛኑ ሐዲስ የአብዱላህ ብኑ አባስን ሐዲስ ማዕና የያዘ ሐዲስ ነው። ምንድነው የሚሉት እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ሐጀተል ወዳዕ ላይ ዘጠኞቹንም ባለቤቶቻቸውን ይዘው ነው ሐጅ ያደረጉት። የነቢያችን ሰለላሁ ዐለይሂ ወሰለም ትተዋቸው የሞቱት ባለቤቶቻቸው ስንት ናቸው ብለናል? ዘጠኝ ናቸው። ዘጠኝ ባለቤት ትተው ነው የሞቱት። طيب ስለዚህ ዘጠኙም ሁሉ ምን አድርገዋል? ሐጅ አድርገዋል አብረው። ዘንድሮ እኔ ጋር ተሐጀጅና ሐጀተል ወዳዕን ثم تلزمنا ظهر الحصر ከዛ በኋላ ቤታችሁ ሰሌናችሁን አትለያዩም ብለዋቸዋል። አላ ኩሊ አህዋል ከዛም በኋላ ሐጅ አረጉ አሉ። من أمهات المؤمنين ያላረጉም እኛ ነቢያችን ሰለላሁ ዐለይሂ ወሰለም እንደዛ ብለውናል፣ ከሳቸው በኋላ እንሐጅጅም ብለው ቤታቸውን የያዙም አሉ። ስለዚህ እዛ ላይ እንግዲህ ዘጠኝ ሁሉ አኪድ ቁዋቸው ምን አይሆንም፣ እኩል አይሆንም፣ ይለያያል። አንዳንድ ወጣቶች አሉ እንደነ አይሻ ያሉ፣ አሁን እንደሚባሉት ደግሞ እንደነ ሰውዳ ያሉ ባልቴቶች አሉ። ሰውነታቸውም ግዙፍ ሆኖ ከበድ ያለ። እንግዲህ የተወሰኑት አስፈቅደው ከነቢያችን ሰለላሁ ዐለይሂ ወሰለም በስተፊት ወደ ሚና ሄደዋል ሊሉን ነው። ሌሊት እዛ ሐዲስ ላይ የተዘከረችው ሰውዳ ናት። ሌሎች ኡሙ ሰለማም የተዘከሩበት ሐዲስ አለ። ቅድም እንዳልኩት ኡሙ ሐቢባም የተዘከረችበት ሐዲስ አለ። والقصة في صحيح مسلم። ሶስቱ ሰውዳ፣ ኡሙ ሐቢባ፣ ኡሙ ሰለማ من الضعفاء ሆነው ቀደም ብለው ነው ከነቢያችን ሰለላሁ ዐለይሂ ወሰለም ወደ ሚና የሄዱት። ስለዚህ ደካማ የሆነ ሰው ማደር ግዴታ አይሆንበትም፣ ሙዝደሊፋ ነው። ሐዲሱ ከዓይሻ ነው ረዲየላሁ ዐንሃ የሚስተላለፈው። ቃለት አይሻ ምን አለች? استأذنت ፍቃድ ጠየቀች። ሰውደቱ ረዲየላሁ ዐንሃ ኡሙል ሙእሚኒን ሰውዳ ቢንቱ ዘምዓ አልቁረሽያ አልዓሚሪ ረሱላላሂ ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ ፍቃድ ጠየቀች። ለይለተል ሙዝደሊፈቲ ሙዝደሊፋ የሚታደርበት ሌሊት ላይ ፍቃድ ጠየቀች። አንተድፈዐ ቀብለሁ ከነቢያችን ሰለላሁ ዐለይሂ ወሰለም በስተፊት ወደ ሚና ለመመለስ ፍቃድ ጠየቀች አሉ። ዑዝሯን ሲዘክሩ አይሻ ምን አሉ? የሰውዳን ዑዝር ሲጠቅሱ ወካነት ሰቢጠተን አሐዱ الرواة ሲፈስር ተዕኒ ሰቂለተን ሰቢጣ ማለት ሰቂላ ነበረች፣ እንቅስቃሴዋ ከበድ ያለ ፍጥነት አልነበራትም። እንግዲህ ሰውዳ ዘአየተል ሒጃብ ላይ ዑመር ያሉትን እንዳስታወስን ቢሲራ ረጅምም ነበሩ፣ በጣም ግዙፍም ነበረች ይባላል ሰውዳ ቢንቱ ዘምዓ። ومع هذا كانت متقدمة في السن ትልቅ ሴትዮ ነበሩ። በኋላ ላይ ቀኗን ለማን ሰጥታለች ብለናል። ሊፈቷት ሲያስቡ እኔ ወንድ ሐጃ የለኝም፣ የእርስዎ ባለቤት ሁኜ መቀስቀስ ነው የምፈልገው፣ የውመል ቂያማ ቀኔን ከሆነ ለአይሻ ሰጥቻለሁ፣ አይፍቱኝ እርስዎ ስር ልሁን ብለው ቀናቸውን ለአይሻ ሰጥተዋል ብለናል። ስለዚህ እድሜያቸውም ገፋ ያረገ ነው። አሁን እንደሚሉት ሰቢጧ ሰቂላ ናት፣ እንቅስቃሴዋ ትንሽ ዝግ ያለ ስለነበረ እርስዎ ጋር መሄድ ሶሐቦች ጋር መሄድ መፍጠን አልችልም፣ ቀደም ብዬ ወደ ሚና ብሄድ ምን አለ ብላ ጥያቄ ፍቃድ ጠየቀች። ፈአዚነ ለሃ ነቢያችን ሰለላሁ ዐለይሂ ወሰለም ፈቅደውላት ቀደም ብላ ሂዳለች ነው። ስለዚህ ደካማ ሴቶች ምናምኖች ሙዝደሊፋ ባያድሩ ጁዝእ ሚን ለይል ካሳለፉ ከሌሊቱ የተወሰነ ከፊሉን ሙዝደሊፋ ካሳለፉ እስከ ጧት እዛ ደሩ ማለት ለነሱ ግድ አይሆንባቸውም። ቀደም ብለው መሄድ እንደሚችሉ ከእብኑ አባስም ከአይሻም ሐዲስ እንረዳለን። ጧት ሲከድ ወደ ሙዝደሊፋ አይሻ مع أنها كانت صغيرة تعبت حتى قالت يا ليتني استأذنت كما استأذنت سودة። ሰውዳ ፍቃድ ጠይቃ ቀድማ እንደሄደች ሁሉ እኔም ፍቃድ ጠይቄ ሄጄ በሆንኩ ብዬ ተመኘሁ ይላሉ በሌላ ሰዓት ሲያወሩ አይሻ ረዲየላሁ ዐንሃ። ስለዚህ ነገሩ ትንሽ ተዓብ ስላለበት ደካማ የሆነ ምናምን አቅሙን ራሱ ያውቃል። ቀደም ብሎ ወደ ሚና ቢሄድ ይችላል። ቁዋ ያለው ሰው ደግሞ የዱዓፋዎችን ሁክም መያዝ የለበትም። ቁዋ ያለው ሰው ሙዝደሊፋ ማደር አለበት እየተባለ ነው። የዑርዋ ሐዲስም ይመጣል፣ እዛ ላይ ደግሞ ይኖረናል የምንለው ኢንሻአላህ። وعن ابن عباس رضي الله عنهما قال قال لنا رسول الله صلى الله عليه وسلم لا ترموا الجمرة حتى تطلع الشمس. الحديث رواه الخمسة إلا النسائي وفيه انقطاع. انقطاع لبتها الحافظ صحيح أبي داود نوالو أن 710 حديث في صحيح أبي داود تزግቧል ይላል። እዚህም ላይ صحيح رواه أبو داود 1940 ሐዲስ والنسائي ለነሳኢ ብለው ነበር። እዚህ ላይ ነሳኢም ላይ ያለ እያለ ነው። አምስተኛ 270 እና 272 ወብኑ ማጃህ 3025 ወአሕመድ አንደኛ 234 እና 311 እና 343 من طريق الحسن العرني عن ابن عباس به إلا أن الحسن لم يسمع من ابن عباس ومن أجل ذلك الحسن العرني سلال سمى قال الحافظ هنا فيه انقطاع. ورواه الترمذي 893 بسند صحيح متصل من طريق مقسم عن ابن عباس وقال حديث حسن صحيح. مقسم እንግዲህ مولى ابن عباس ይባላል።
ولو لم يكن مولاه بملازمته له متصل ነው። ቲርሚዚ ላይ የተወራበት ሐዲስ ሙተሲል ነው። ሌላ ቦታ የተወራው ሐዲስ ይሄ አልሐሰን አልዑረኒ ስላልሰማ እንቅጣዕ አለው የተባለው በአንድ በኩል ነው እንጂ በሌላ በኩል ሙተሲል ሰነዱ ሰሒህ ስለሆነ ሐዲሱ في صحيح أبي داود 1710 የተባለው ለዛ ነው አሉ። على كل الأحوال ሐዲሱን አስብተውታል። ቅድም ምን ብለናል? አብዱላህ ብኑ አባስ ደካሞች ወይ ማዓት ሰቀል ወደ ሚና ሌሊት ልከውኝ ፈቅደው ልከውኛል ብለው ነበር። ግን ሲልኳቸው مع غلمة من بني عبد المطلب ነው፣ ሌሎችም ነበሩ ومن بني هاشم እና የሆነ ነገር አስይዘው ነው የላኳቸው። እናንተ አሁን ደካሞች ልጆች ናችሁ፣ እኛ ጋር ጧት መሄድ አትችሉም፣ ቀደም ብላችሁ ሂዱ አሉና እዛ ከደረሳችሁ በኋላ ግን ሚና ምን አሉ? ጀምረተል ዐቀባን ፀሐይ ከመውጣቷ በፊት እንዳትወረውሩ አሉ። ምክንያቱም ገና ሰው የሚንቀሳቀሰው ከዛ ፀሐይ ሊወጣ ሲል ነው፣ ዘሕማ አይኖርም። ሄዳችሁ ቀረብ በሉ ወደዛ፣ ፀሐይ ሱቢህ ሰግዳችሁ ፀሐይ ሳትወጣ ጠጠር እንዳትወረውሩ ብለው ይህን ትእዛዝ ነግረውናል ነው የሚለው ያሁኑ ሐዲስ። وعن ابن عباس رضي الله عنهما قال قال لنا رسول الله صلى الله عليه وسلم ለኛ ቀደም ብለው አርገው ሲልኩን ምን ብለው ነው የላኩን ይላል። لا ترموا الجمرة ጀምረተል ዐቀባን አትወርውሩ። ላ እንግዲህ ናህያና ተርሙ ያለውን ጀዘመችው ኑኑ ተጣል። حتى تطلع الشمس ፀሐይ እስከምትወጣ ድረስ እንዳትወረውሩ፣ ፀሐይ ከወጣች በኋላ ነው መወርወር ያለባችሁ ብለው ቀብለ ጥሉዕ الشمس እንዳንወረውር ከልክለውናል አሉ። طيب ይሄ ሐዲስ እንግዲህ ወደፊት የሚመጣው ሐዲስ ጋር የሚጻረር ይመስላል። ላኪን ይሄ ሐዲስ በአንድ በኩል ሙንቀጢዕ እንኳን ቢሆን በሌላ በኩል ሙተሲል ሆኖ ቢሰነድን ሰሒህ ተወርቷል። ሰሒህ ነው። ዱዓፋዎች ቀድመው እንኳን ቢሄዱ ወደ ሚና بالنسبة للጀምራ ለመወርወር መወርወርን በሚመለከት بعد طلوع الشمس ነው መወርወር ያለባቸው ማለትን ይሄ ሐዲስ ይመራል። وعن عائشة رضي الله عنها قالت أرسل النبي صلى الله عليه وسلم بأم سلمة ليلة النحر ليلة النحر እና ليلة المزدلفة እንግዲህ አንድ ነው። فرمت الجمرة قبل الفجر ثم مضت فأفاضت. رواه أبو داود. ይህንን የዓኢሻን ሐዲስ ተቀድሙን رواه الخمسة إلا النسائي ብለዋል። ነሳኢም ላይ አለ ተብሏል። ያሁኑን አቡ ዳውድ وإسناده على شرط مسلم ضعيف أبي داود ضعيف أبي داود እንግዲህ 422 ነው ይላል። እዚህም ላይ እንግዲህ ከሁለቱ ሐዲስ የተነሳ አኢማዎች አቅዋሎቻቸው ተለያዩ። ذهب أحمد والشافعي إلى جواز الرمي من بعد نصف الليل أخذا بحديث أم سلمة لهن. وقال أبو حنيفة ومالك بعد طلوع الفجر. እንግዲህ አራቱ ለሁለት ተከፈሉ። አልኢማም አሕመድና አልኢማም አሻፊዒ ለይለተ ነሐር ወይ ለይለተ ልሙዝደሊፋ ግማሽ ከሆነ በኋላ ረሚው ጀምረት ልዓቀባ ይቻላል አሉ። አልኢማም አቡ ሐኒፋ ወልኢማም ማሊክ ምን አሉ? بعد طلوع الفجر ነው መወርወር የሚቻለው። ነሃር የሚባለው የሚጀምረው ምን ስለሆነ ነው? بطلوع الفجر ምን ይጀምራል? ነሃር ይጀምራል። ስለዚህ አስረኛው ቀን ነው የሚወረወረው ስለተባለ የአስረኛው ቀን የሚገባው بعد طلوع الفجر ነው፣ قبل طلوع الفجر አይቻልም አሉ። እኛ ደግሞ የምንለው ነብያችን ሰለላሁ ዐለይሂ ወሰለም የወረወሩት መቼ ነው የምንለው? بعد طلوع الشمس። እነ ኢብኑ አባስን የሚያሏቸው ፀሐይ ሳትወጣ እንዳትወረውሩ ስላሏቸው የሚወረወረው ወቅቱ ረሚ እንግዲህ ይሄ بالنسبة لجمرة العقبة ብቻ ነው። ወደፊት የጃቢር ሐዲስ ይመጣል። ጀምረተል ዐቀባ ፀሐይ ከወጣ ጀምሮ ኢላ ማ ቀብለ ዘዋል ትወረወራለች፣ ፀሐዩ ዘዋል እስካልሆነ ድረስ። ከዛ በኋላ እንግዲህ አዳአን አትወረወርም ኢላ ቀዳአን። ጠይብ ከዛ በኋላ ያሉ ቀናቶች بعد الزوال ነው የሚወረወሩት። من الجمرة الأولى ትጀምራለህ፣ الوسطى والعقبة بعد الزوال بعد صلاة الظهر። ስለዚህ የአሁኑ ሐዲስ ደግሞ የሚለው አይሻ ረዲየላሁ ዐንሃ ነቢያችን ሰለላሁ ዐለይሂ ወሰለም ላኩ ቢኡም ሰለመተ ኡሙ ሰለማን ላኳት ለይለተ ነሕሪ የነሕር ሌሊት። ነሕር ማለት እንግዲህ ነገ ዒድ ሊሆን ያለው ሌሊት ማለት ነው። ለይለት ሙዝደሊፋ የሚታደርበት ሌሊት ላይ ዑዝር ስለነበራት ኡሙ ሰለማን ቀደም ብለሽ ሂጂ ብለው ወደ ሚና ልከዋታል። ፈረመት الጀምረተ ቀብለ الፈጅር። እሷ እንግዲህ እዛ እንደደረሰች ምን አረገች? ናም ፈረመት الጀምረተ ጀምረተ الዓቀባን ወረወረች ቀብለ الፈጅር። ስለዚህ እንግዲህ ተለያዩ። አንዳንዶቹ በዛሂሩ ያዙ ቀብለ ጡሉዕ الፈጅር፣ ፈጅር ከመውጣቱ በስተፊት ጀምረተ الዓቀባን ወረወረችና ከዛ ሱብሂን ፈጅርን ሰግዳ ቀጥታ ወደ የት ሄደች? ثم مضت ሄደች ተጓዘ ኢላ መካ فأفاضت ሄዳ መካ አሁንም ዘሕማ ሳይመጣ በስተፊት ጠዋፍ الኢፋዳ የሚባል አለ፣ ركن من أركان الحج ጠዋፍ الዚያራ ይባላል። እሱን አርጋለች። እንግዲህ በዚህ በዛሂሩ የያዙ ሰዎች ቅድም እንዳልነው ቀብለ ጡሉዕ الፈጅር ምን ማድረግ ይቻላል አሉ። ረሚዩል ጀምረት الዓቀባ للضعفاء ይቻላል። ሌሎቹ ደግሞ ቀብለ الፈጅር ማለት ሶላት الፈጅር ሳሰግድ ነው ያሉ አሉ። አይ ሶላት الፈጅር ለማለት ማ ከዛ በኋላ ثم صلت الفجر የሚል አለ። ወሩራ ሲያበቃ ነው ሶላት الፈጅርን የሰገደችው አሉ። على كل الأحوال ይሄ ሐዲስ እዚህ ላይ ሙኸርጁ የሚለው ሙንከሩን رواه أبو داود 1942ኛ ሐዲስ ነው ይላሉ። وأنكره الإمام أحمد وغيره ሐዲሱ ሙንከር ነው ስለተባለ ሁክሙም እንግዲህ አይሰብትም። ሌሎችም የሚመልሱት ሰዎች ነቢያችን ሰለላሁ ዐለይሂ ወሰለም ቀደም አድርገው የፈቀዱላት የላኳት ነቢያችን ናቸው ሰለላሁ ዐለይሂ ወሰለም። እዛ ሄዳ ግን የወረወረችው ቢአምሪ ሚን ነቢ ሰለላሁ ዐለይሂ ወሰለም አይደለም። አባባሉ ግልጽ ነው አይደል? እብኑ አባስ ቀድመው ልከውን ግን ትእዛዝ ያዘዙን ቀብለ ጡልዕ ሸምስ ምን እንዳታረጉ አድርጉ ብለውናል። እንዳትወረውሩ ተብለዋል። እነሱ አምራላችሁ። ይችኛይቱ ሴትዮ ተፈቅዶ ተላከች፣ ወሩሪ ተብያለሁ የሚል አልተናገረም። ስለዚህ ሚን ፊዕሊሃ ነው የሰበተው ሌሎ ነው። ሚን ፊዕሊሃም ቢሆን አልአስል اطلاع النبي صلى الله عليه وسلم على ذلك በባጢል ላይ ነብያችን እንኳን ባያውቁ አላህ ስለማያጸድቅ እንግዲህ ወርውራ የማያብቃቃት ቢሆን ወይ ወህይ ይወርዳል ወይ ነብያችን ሰለላሁ ዐለይሂ ወሰለም የሆነ ነገር ያረጉና ያንን ነገር ይመለስ ነበር። መጸደቁ እንደሚቻል ይመራል ይላሉ። አልሙሂም እንግዲህ ነብያችን ሰለላሁ ዐለይሂ ወሰለም ያረጉት ፊዕላቸውም ቀብለ ጡሉዕ الفجر አላረጉም፣ በል ቀብለ ጡሉዕ الشمስም አላረጉ። ያዘዙትም بعد طلوع الشمس በመወርወር ስለሆነ አውላው ለጀምዑ አውላው بعد طلوع الشمس ነው ያሉ አሉ። من حيث الجواز ደግሞ قبل طلوع الشمس قبل طلوع الفجرም ይቻላል የሚሉ አሉ። ጀምዕ ለማድረግ እንደዛ የሚደረገው ሁለቱም ሐዲሶች ሲሰብቱ ነው። የኡሙ ሰለማ ቂሷ አልሰበተም እያሉ ስለሆነ የመጀመሪያውን ሐዲስ እንይዛለን ማለት ነው። ተይሲረን አለ الحጃጅ አፍዋጁ በጣም ብዙ ነው ይሉና ሷሂቡ ተውዲህ الأحكام حتى في النفور በመመለስም ቢሆን ከሙዝደሊፋ ወደ ሚና በመወርወርም ቢሆን ማግራቱ ነው፣ ሐዲስ ካለ ማግራቱ ይሻላል ብለው ወደዛ መይል ያደርጋሉ። على كل الأحوال من حيث القوة የኢብኑ አባስ ሐዲስ አቅዋ ነው። ይሄኛው ሐዲስ ደግሞ አልሰበተም ተብሏል። በተቻለ መጠን ጀምረተል ዐቀባ ላይ ብቻ ያለ ሁክም ነው ብለናል። ለሶባህ النحر طلوع الفجر ከወጣ በኋላ ቢሉም ቀብለ طلوع الفجر ይቻላልም ቢሉ ነሱ ሳቢት የሆነው ከነብያችን ሰለላሁ ዐለይሂ ወሰለም بعد طلوع الشمس ስለሆነ ፀሐይ ከወጣች በኋላ ነው የምትወረወረው። وعن عروة بن مضرس رضي الله عنه قال قال رسول الله صلى الله عليه وسلم من شهد صلاتنا هذه يعني بالمزدلفة صلاة الصبح مالت فوقف معنا حتى ندفع وقد وقف بعرفة قبل ذلك ليلا أو نهارا فقد تم حجه وقضى تفثه. رواه الخمسة وصححه الترمذي وابن خزيمة. صحيح الجامع 6321 ሐዲስ ነው ይላል። صحيح رواه أبو داود 1950 ሐዲስ ነው አሉ في سنن أبي داود والنسائي በሙጀለድና በገጽ ነው አምስተኛ 263 والترمذي الإمام الترمذي 891 ሐዲስ وابن ماجه 3016 ሐዲስ وأحمد አራተኛ 15 እና 261 262 وابن خزيمة 2820 2821 ብዙ አይማዎች ጠቀሱ ይህንን ሐዲስ የዘገቡ። እንግዲህ ሐዲሱ ሳቢት ነው። ማዕናው على ظاهره የያዙም አሉ። የዑርወት ብኑ ሙደሪስን ሐዲስ ደግሞ ያአወሉ ሰዎችም አሉ። الأصل عدم التأويل አለማአወል ነው አስሉ። المبيت بمزدلفة ركن من أركان الحج ለመሆኑ ሐዲሱ ይመራል። وبه أخذ جمع كثير من الأئمة لا طائفة قليلة كما يقول صاحب التوضيح። ትንሽ አይማዎች አይደሉም በዚህ ቀውል የያዙት ሩክን ነው የሚሉት ብዙ አይማዎች ተጠቅሰዋል። من الصحابة ابن الزبير እና እብኑ አባስ ተጠቅሰዋል ሩክን ነው የሚሉ። ከነሱ በኋላም እነ ኢብራሂም እነኸዒ እነ አልቀማ እነ እብኑ ጀሪር ብዙ አይማዎች በእብኑል ሙንዚር ተጠቅሰዋል። ቂላ አይደሉም ይህንን ቀውል የሚሉት። ስለዚህ ሐዲሱ የሚለው ምንድነው? وعن عروة بن مضرس አቡ ሙሐመድ ይባላል በስሙ ነው ማዕሩፍነቱ ነው የሚሉት። ሌላ ብዙ ተርጀማ አልተረጀሙም። ቀቢላው ጣኢ ነው ብለዋል። من طي رضي الله عنه قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋል ይላል። من شهد የተጣደ አሉ ማለት የተሳተፈ صلاتنا هذه ይችን የኛን ሰላት እንግዲህ بعد صلاة الصبح ነው ይሄን ያሉት ሙዝደሊፋ ይችን ሱብሂን እኛ ጋር አብሮ የሰገደ አሉ። يعني بالمزدلفة እንግዲህ صباح النحر فجر يوم النحر የሚሰገደው እዛው ሙዝደሊፋ ስለሆነ በሙዝደሊፋ ሶላተ ሱብሂን እኛ ጋር አብሮ የሰገደ አሉ። فوقف معنا እኛ ጋር የቆመ حتى ندفع ከሙዝደሊፋ ወደ ሚና እስከምንመለስ እዚሁ መሽዓር አልሐራም አብሮ እኛ ጋር የቆመ አሉ። وقد وقف بعرفة قبل ذلك ከዚህ በስተፊት ሙዝደሊፋ ሱብሂን ከመስገዱና እኛ ጋር ወደ ሚና ከመመለሱ በስተፊት የቆመ ሲሆን በዓረፋ ليلا أو نهارا ሌሊትም ቢሆን ቀን ቀን ማለት እንግዲህ ዘጠነኛው ቀን ነው። ليلا የሚለው ደግሞ ليلة النحر ማለት ነው። ሌሊትም ቢሆን ቀን يوم النحر ቀን አያብቃቃም። يوم النحر ፈጅር ከወጣበት ሰውየው قبل طلوع قبل وقوفه بعرفة ሐጅ ምን አረገው ነው የሚባለው? አመለጠው፣ አለፈው፣ የለም ከዛ በኋላ። ስለዚህ نهارا የሚለው نهار يوم عرفة ነው። የዘጠነኛው ቀን ቀን ወይ ደግሞ አስረኛው ሌሊት ከዓረፋ ላይ ቆሞ ካለ ከሱብሂ በስተፊት فقد تم حجه የዚህ ሰውዬ ሐጅ ሙሉ ሐጅ አድርጓል። وقضى تفثه وقضى مناسكه የሐጅን ስራዎችም አሟልቶ ሰርቷል አድርሷል አሉ። ስለዚህ ويدل الحديث على أن الحج لا يتم إلا بالوقوف نهارا بعد الزوال أو ليلة الأضحى። ለዚህ የሐዲሱን እነማን እንደዘገቡት ሙኸርጁ ላይ ብዙ አይተናል፣ ሶሒህም ነው። ነብያችን ሰለላሁ ዐለይሂ ወሰለም ይህንን ብለዋል። ይህንን ሐዲስ እንግዲህ ጅምሁር እያሉ ሶሒቡል በድሪ ተማም የሚሉት አሉ። ግልጽ የሆነ ሐዲስ ነው። ይህንን ካላረገ ሐጁ አልሞላም እያሉ ነው ነብያችን ሰለላሁ ዐለይሂ ወሰለም። ስለዚህ አራጅህ አኢማዎች እነማን እንዳሉ ቅድም ዘክሬያለሁ። ለቀውይ ሰው ይሄ እንግዲህ ዱዓፋዎች ሴቶች ምናምን ሙስተስና ናቸው። ቅድም ባልነው በእብኑ አባስ በዓኢሻና በሌሎች አሐዲሶች የሚችል ሰው ግን ሙዝደሊፋ ካላደረ ሐጁ ሙሉ ነው ማለት አይቻልም። ስለዚህ መጠንቀቅ ያስፈልገናል። እንደ ሰውየው ገንዘቡንም አባክኖ ወቅቱንም አባክኖ ከዘመዶቹ ተለያይቶ ብዙ ነገሮች ከስሮ ሲያበቃ ትክክለኛ ሐጅ ሳያረግ ከተመለሰ ኸሳራ ነው። ስለዚህ አላህ የወፈቀው ሰው ካለ ዝግ ይባላል፣ የትም አይደረስም። እዛ ይከዳል፣ አረፋ ይዋላል። ፀሐይ ስትገባ ወደ ሚና ወደ ሙዝደሊፋ መጥቶ መግሪብና ኢሻ ሰግደህ ለጥ ነው ትተኛለህ። ነብያችን ሰለላሁ ዐለይሂ ወሰለም በዛ ሌሊት ዊትር እንኳን ሰግደዋል አልተባለም። ሐታ ዊትር ሰግደዋል አልተባለም። ትተኛለህ። ምክንያቱም ብዙ መሻዒር ገና ይጠብቅሃል። የውመ ነሕር ብዙ የምትሰራቸው ነገሮች ስላሉ ታርፋለህ። ነብያችን ሰለላሁ ዐለይሂ ወሰለም የሰሩትን ነው የሚሰራው። ለጥ ትላለህ፣ ትተኛለህ። ሱብሂ ፈጅር እንደወጣ እንግዲህ ከቻልክ ቀረብ ካልክ مع الإمام الكبير ትሰግዳለህ። ሱብሂ በገለስ ነው የሚሰገደው። بعد صلاة الصبح እዛው መስጂድ አልመሽዓር ትቆምና ዱዓ ታረጋለህ። ወለል ሲል ልክ እንዳሁኑ ሰዓት ሲሆን ወደ የት ታመራለህ? ወደ ሚና። ይሄን ያደረገ ሰው ከዛ በፊት አረፋ ቆሟል፣ ሐጁ ሙሉ ነው። የዚህ መፍሁም አልሙኻለፋው ይሄን ያላረገ ሐጁ የተሟላ ሐጅ አላረገም እያሉ ነው ነብያችን ሰለላሁ ዐለይሂ ወሰለም። ስለዚህ ብዙ አቅዋሎች አሉ። ሙዝደሊፋ ማደር ራሱ من المناسك ም አይደለም የሚሉም አልጠፉ። من مناسك الحج አይደለም ነብያችን ሰለላሁ ዐለይሂ ወሰለም ይሄን እያሉ ይሄ ዝም ብለው ሲሄዱ አርፈውበታል እንጂ ሙዝደሊፋ من مناسك الحج ይሄ ማን ብሎት ይሄን ይባላል? ነብያችን ሰለላሁ ዐለይሂ ወሰለም ይሄን እያሉ ሶላተ ሱብህ እኛ ጋር ሙዝደሊፋ የሰገደ ለይለ صباح النهار ከዛ እኛ ጋር ጀምዕ ዙሁ ሙዝደሊፋ የቆመ من مناسك الحج እያረጉት ነው ነብያችን። ከዛ በፊት ليلا أو نهارا በዓረፋ ቆሞ ከሆነ ሐጁ ተሟልቷል። ይሄን ካላረገ አልተሟላም። ስለዚህ أقوياء የሆኑ ሰዎች عليهم أن يحرصوا بالمبيت في مزدلفة። قوي አላህ Subhanahu Wa Ta'ala ቁዋ ሰጥቶሃል፣ ይጠይቅሃል። ይሄ ቁዋ የሰጠህ እኮ ዒባዳ እንድታረግ ነው። የኔን ርዝቅ እየበላህ ዓፊያ አድርጌ ሰውነትህን ምን ሰርተህበታል? ወጣትነትህን፣ ኃይልህን፣ ጉልበትህን ለምንድን ነው የተጠቀምከው? ትጠየቃለህ። ስለዚህ እነዛ ሴቶች ደካማዎች ተፈቅዶላቸው آخر الليل ሲሄዱ እኔም አብሬ እሄዳለሁ ብለህ ከሄድክ የነሱ ሕክም ስለማይመለከትህ አንተን አንዳንድ ሰዎች ተስሂል እንኳን ቢያደርጉ ሁጃጆች በዝተዋል፣ በመላይን ናቸው፣ ጧት ሁሉም መሄድ አይችልም፣ بعد منتصف الليل ይሄዱ የሚሉ ሰዎች አሉ። حتى للأقوياء ግን ሐዲሱ እስቲስና ያወጣው ማንን ነው እያልን ነው? ደካማ ሰዎችን እንደ ሴት፣ እንደ ህፃን፣ እንደ አቅመ ደካማች እነሱ ናቸው የሚሄዱት። ሌላው ሙዝደሊፋ አድሮ ሱቢህን ሰግዶ መሽዓር አልሐራም የሚባለው ላይ ቆሞ ከቻለ፣ አለዛ እዛው ሙዝደሊፋ ክልል ከሆንክ ማንኛውም ቦታ ሆነ አላህን Subhanahu Wa Ta'ala ዱዓ አድርገህ ወለል ሲል ወደ ሚና ትሄድና እዛም የምትደርሰው بعد طلوع الشمس ይሆናል። ጀምረተል ዐቀባ ይወረወራል። ይሄን ያረገ ሐጁ ተሟልቷል፣ መናሲኩንም ፈጽመዋል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። መፍሁም المخالفة عكس هذا ነው የሚሆነው። وعن عمر رضي الله عنه قال إن المشركين كانوا لا يفيضون حتى تطلع الشمس ويقولون أشرق ثبير وأن النبي صلى الله عليه وسلم خالفهم ثم أفاض قبل أن تطلع الشمس. رواه البخاري. الإمام البخاري زግበውታል ይላል። ثبير بفتح أوله وخفض ثانيه وكسر ثانيه ማለት ነው። جبل معروف على يسار الذاهب إلى منى وهو أعظم جبال مكة. الحديث رواه البخاري 1684 حديث ነው አሉ። عن عمرو بن ميمون يقول ይሄ ታቢዒ ነው። شهدت عمر رضي الله عنه صلى بجمع الصبح بخلافته ማለት ነው። ثم وقف فقال فذكره. يا عمرو بن ميمون የተሰኘ ታቢዒ ዑመር ጋር رضي الله عنه ሐጅ አድርጌያለሁ في خلافته እና ሙዝደሊፋ ጀምዕ ሱቢህን ሰገዱና ይላል። ከሱቢህ ከሰገዱ በኋላ መሽዓር አልሐራም ቆም አሉና ይህንን ሐዲስ ተናገሩ። እኛ አሁን ፀሐይ እስከምትወጣ አንጠብቅም፣ ወደ ሚና እንመለሳለን። ለምን ቢባል ነቢያችን ሰለላሁ ዐለይሂ ወሰለም ይህን ስለሆነ ያደረጉት አሁን ትንሽ ዱዓ አድርገን ወደ ሚና ነው የምንመለሰው አሉና አወጁ ለአህል الموسم። ሁሉም እንግዲህ ዑመርን ተከትሎ ወደ ሚና አመራ። ሐዲሱ የሚለው ምንድነው? ኢነል ሙሽሪኪነ ሙሽሪኮች አጋሪዎች አህሉል ጃሂልያ ማለት ነው። ካኑ ነበሩ ላ ዩፊዱና አይመለሱም ነበር ሐታ ተጥሉዐ ሸምሱ። እንግዲህ በኢሽራካቸው በጃሂልያ ራሱ ምን ያደርጋሉ እነዚህ ሰዎች? ያጀቡ ዒባዳ እኮ ያደርጋሉ። ችግሩ ምንድነው? ዒባዳን ኢኽላስ የላቸውም፣ ተውሂድ ስለሌላቸው። እንደገና ደግሞ ምን አያረጉም ብለናል። በተለይ ይሄ ቁረይሾች ምናምን ከሐረም አይወጡም፣ አረፋ አይደርሱም። የሚመለሱት ከየት ነው? ሙዝደሊፋ ነው። ሙዝደሊፋ من الحرم። እዛ ሙዝደሊፋ ደርሰው ሌላው ከቁረይሽ ውጭ የሆነው አረፋ ይደርሳል። እነሱ ግን እኛ አህሉል ሐረም ነን፣ من الحرم إلى الحرم፣ ከሐረም ውጪ ከወጣን ደረጃችን ምን ይሆናል ሊሉ ነው፣ ይቀንሳል ሊሉ ነው። فخالفهم النبي صلى الله عليه وسلم። ቀጥታ የት ሄዱ ነብያችን صلى الله عليه وسلم? ነሚራ ላይ ውለው بعد الزوال إلى بطن الوادي ሄደው ኹጥባቸውን አድርገው አዛን ተደርጎ ዙሁርና ዐስርን ጀማዓት ተቅዲም ተቅሲር ሰግደው አረፋ ተራራ ሄደው ቆሙ ስሩ እንደ ሰኸራት። ስለዚህ ነብያችን በዛም ከለፏል። አሁንም ምን አሉ ዑመር ከሙዝደሊፋ ሲመለሱ ፀሐይ ከመውጣቷ በፊት አይመለሱም ነበረ። ወየቁሉነ ምን ይላሉ? አሽሪክ ሰቢሩ። እንግዲህ ሰቢር ቅድም ተፈስሯል። ይሄ ከሙዝደሊፋ ወደ ሚና ሲመጣ በግራ በኩል የሚገኝ ተራራ ነው። ምን አክበር አው አክበሩ ጅባል መካ። እንግዲህ መካ ዙሪያ ነው ያሉ እነዛ አካባቢ መናጢቆች፣ እዛ አካባቢ ካሉ ተራራዎች በጣም ትልቅ የሚባለው እሱ ነው አሉ።
የሰው ስም ነው ይባላል ሰቢር፣ እሱ እዛ እሱ ወደ በሱ ስም ተጠርቶ ነው የሚሉ አሉ። أشرق ثبير ይላሉ። በሌላ ሪዋያ كيما نغير ይላል። አንተ ሰቢር የተባልክ ተራራ ፀሐይ አንተ ላይ ትውጣብህና ወደ ሚና እንድንመለስ እኛ ለረም ይላሉ። ስለዚህ ይሄን ይሉ ስለነበረ وأن النبي صلى الله عليه وسلم خالفهم ነቢያችን صلى الله عليه وسلم خالف أهل الجاهلية እነሱን ከለፏቸው። ثم أفاض ይሄን አሉና ዑመር ተመለሱ قبل أن تطلع الشمس አንድ احتمال ይሄ ወይ ثم أفاض ለነቢያችን ነው። የአፋض ፋዒል ለነቢያችን ነው። አህሉል ጃሂልያን ኸለፉና ተመለሱ ከሙዝደሊፋ قبل أن تطلع الشمس ፀሐዋ ከመውጣቷ በፊት ነው ሙዝደሊፋ ለቀው ወደ ሚና የሄዱት ነቢያችን ሰለላሁ ዐለይሂ ወሰለም። ሐዲሱን ቡኻሪ ዘግበውታል፣ ቁጥርም ዘክረናል። ከማን እንደሆነ ማን ዐምር ብን መይሙን ቂሳውን ከተሳተፈ ታቢዒ። ስለዚህ አሁን ደግሞ ከዚህ ላይ ሱናው ምንድነው? እዛ ሙዝደሊፋ ካደርን በኋላ ሱብሂን في أول وقتها ሰግደን እዛው ቦታ ላይ እንግዲህ መስጂዱ አካባቢ ነው ተብሏል። መሽዓር አልሐራም ሲባል የነበረው ተራራ ትንሽ ተራራ ነው። እዛ ላይ ዱዓ ይደረግና ወለል ሲል ፀሐይ ከመውጣቷ በፊት ወደ ሚና መሄድ መሽሩዕ ነው። ፀሐይ እስከምትወጣ መጠበቅ ይሄ የአህሉል ጃሂልያ ስራ ስለሆነ እስልምና አላጸደቀውም፣ ከልፏቸዋል። ስለዚህ አቅወያ ሰዎች በዛ አይነት መልኩ ወደ ሚና ስትሄድ ትልቃእየን ሚና የምትደርሰው ምን ሆኖ ነው? ፀሐይ ወጥቶ ነው። እዛ ላይ አወል ዐመል የምትሰራው መጀመሪያ እንደደረስክ ረምየል ጀምራ ጀምረቱል ዐቀባ የምትባለው እንግዲህ ከሚና ከሙዝደሊፋ ስትመጣ ሚን ዋዲ ሙሐሲር ይጀምራል የሚና ድንበር ብለዋል። ዋዲ ሙሐሲር ላይ ያልነው አለ፣ ወደ እዛም አይመደብ ወደዛም ተብሏል። አልሙሂም ጠረፍ ሚና من جهة ሙዝደሊፋ ዋዲ ሙሐሲር። ከዛ መተህ አሁን ዐቀባ ማለት ኒሃየቱሃ من جهة መካ። የጀምረተል ዐቀባ እንግዲህ ጠረፍ ሚን መካ እንጂ ከሚና አይመደብም ብለዋል። ስለዚህ አልሙሂም የጀምረተል ዐቀባ ደግሞ ከመካ በኩል ከምዕራብ በኩል የሚና መጨረሻዋ ጀምረተል ዐቀባ ነው። እዛ ላይ ትደርስና ሰባት ጠጠር ትወረውራለህ። ከዛ ሶስት ስራዎች ይሰራሉ፣ ወደ እነሱ ይገባል ነው። ነክተፊ بهذا القدر والله سبحانه وتعالى أعلم. صلى الله وسلم وبارك على نبينا محمد آله وصحبه.